ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የእጁ ፍጥረት የሆናችሁ እንዴት ናችሁ? ሁሉ ሰላም? እኔም እህታችሁ ቸርነቱ እየበዛልኝ ምሕረቱ እየበዛልኝ ዛሬም ይኸው በፊታችሁ መጥቻለሁ። ክብር ለእግዚአብሔር ይሁን። እናንተም ዛሬ በያላችሁበት ቦታ በያላችሁበት ስፍራ ወገኖቼ ማንም ላያያችሁ፣ ማንም ላይረዳችሁ፣ ማንም ላይሰማችሁ፣ ማንም ካላችሁበት ነገር ሊያወጣችሁ፣ ማንም ሀሳብና አስተያየት ሊሰጣችሁ በማይችልበት ሁኔታ፣ ማንም ሊረዳችሁ በማይችልበት ቦታ፣ ነገር ግን በተዘጋ ቤት ውስጥ መጥቶ ሰላም ለእናንተ ይሁን ብሎ ሰላምን ያበሰረ የሰራዊት ጌታ ቅዱስ እግዚአብሔር ዛሬ ለተጨነቃችሁበት፣ ለተቸገራችሁበት፣ እንቆቅልሽ ለሆናችሁ፣ ግራ ላጋባችሁ ነገር፣ ተስፋ ላስቆረጣችሁ ነገር፣ ለሞተባችሁ ነገር፣ ለተቀበረባችሁ ነገር ሰላም ለእናንተ ይሁን ብሎ የሰላም አለቃ፣ የሰላም አምላክ፣ የሰላም ንጉሥ ወደ ቤታችሁ፣ ወደ ነገራችሁ፣ ወደ ጥያቄዎቻችሁ፣ ወደ እልፍኛችሁ ይግባ። አሜን አሜን በሉ በእምነት። ምክንያቱም የእግዚአብሔር ቃል ሲናገር ወደምትገቡበት ቤት ሰላም ለእናንተ ይሁን ብላችሁ ግቡ ይላል። አያችሁ፣ ሰላም ካላችሁ የሰላም ሰዎች ከሆኑ ሰላምታቸውን ይቀበላሉ፣ ሰላማቸው ይበዛ ይላል። ሰላምታችሁ ደግሞ ካልተቀበሉ ወደ እናንተ ይመለሳል። ስለዚህ በክርስቶስ ኢየሱስ ስም ይሄ የክርስቶስ ሰላም በያላችሁበት ቦታ ያግኛችሁ። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ደግሞ እድል ሰጥቶን ቀንን ጨምሮልን ደግሞ የከበረውን ሕያው የሆነውን ምድርና ሰማይን ያጸናውን ቃሉን ደግሞ እንድንማማር ይኸው እድል ተሰጥቶናል። ክብር ለእግዚአብሔር ይሁን። ወገኖቼ ከጎኔ የሆናችሁ እያበረታታችሁ like፣ comment፣ share እያደረጋችሁ እንዲሁም ደግሞ ቆየት ስል ቪዲዮ ሳለቅ አስኒ ለምንድን ነው ቪዲዮ ያለቀቅሽው ምን ሆነሽ ነው እያላችሁ በእውነት በብዙ እያበረታታችሁኝ ያላችሁ ከጎኔ እየቆማችሁ ጌታ እግዚአብሔር በእውነት በጉድለታችሁ፣ በድካማችሁ፣ በጥያቄዎቻችሁ ከጎናችሁ ይቁምላችሁ። አሜን። ክብር ለእግዚአብሔር ይሁን። አንዳንዴ ዩቲዩበሮች ሲሰሩ እንዲህ ይላሉ፣ እንደው እስቲ subscribe አድርጉን ባንጠቅማችሁ እንኳን አይጎዳችሁም ይላሉ። አያችሁ፣ ባይጠቅማችሁም አይጎዳችሁም። አዎ ምናልባት ሳቅ፣ ፌዝ፣ ቀልድ ምናምን ከሆነ አዎ አይጎዳም። አያችሁ፣ ነገር ግን እኔ ይሄ የምናገረው ቃል የሚጠቅም፣ የሚረባ፣ የሚለውጥ፣ ህይወትን የሚያስተካክል፣ አቅጣጫን የሚያሳይ፣ ሰላምን የሚሰጥ፣ እረፍትን የሚሰጥ የእውነት ቃል የምስራች ቃል ነው ወገኖቼ። አያችሁ፣ የሚሰራና ህያው የሆነ ነው። ስለዚህ ባይጠቅማችሁ ላችሁ አልችልም። የእግዚአብሔርን ቃል ሰው ሰምቶ ምንም ላይሆን ላይለወጥ አይችልም። ለምን? ቃሉ ኃይል አለው። ቃሉ መንፈስ አለው። ቃሉ ስልጣን አለው። ምድርና ሰማይ እንኳን ወገኖች እነዚህ የማይሰሙ ግዕዞች የእግዚአብሔርን ቃል ሰምተው ታዘው ጸንተው ቆመዋል። አያችሁ። ስለዚህ እኔና እናንተን የሚያጸናን፣ የሚፈውሰን፣ ስንደክም የሚያበረታን፣ ስንወድቅ የሚያነሳን፣ ግራ ሲገባን የሚያሳርፈን የእግዚአብሔር ቃል ነው። ስለዚህ ሁላችሁም በዚህ ቃል ትጠቀማላችሁ፣ እርግጠኛ ነኝ። የእግዚአብሔር ቃል የሚሰራ ስለሆነ፣ ሕያው ስለሆነ፣ ለሞተ ነገር ሕይወትን የሚሰጥ ስለሆነ፣ ስለዚህ አሁንም subscribe ያላደረጋችሁኝ subscribe አድርጉኝ። እንዲሁም ደግሞ ቤተሰብ የሆናችሁኝ like እና share በማድረግ comment በማድረግ ደግሞ አሁንም እንደ ቀድሞ ደግሞ ትብብራችሁ አይለየኝ። ተባረኩ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ይሄ ቃል እኔ ስናገር እዚህ ጋር እግዚአብሔር ማንን መንካት፣ ማንን መዳሰስ፣ ማንን መጽናናት እንዳለበት እግዚአብሔር ያውቃል። ስለዚህ በእግዚአብሔር አሰራር ወገኖች ደስተኛ ነኝ፣ በጣም ደስተኛ ነኝ። ክብር ለኢየሱስ ይሁን። ዓላማዬ ሌላ አይደለም፣ ፍላጎቴ ሌላ አይደለም። እግዚአብሔር በእኔ ውስጥ ያስቀመጠውን ያንን ነገር ለሰዎች ማካፈል፣ በቃ ለሰዎች share ማድረግ። አያችሁ፣ ክብር ለእግዚአብሔር ይሁን። ምክንያቱም እኔ የተጠቀምኩበት፣ እኔ የተሰራሁበት፣ እኔ የተለወጥኩበት ነገር ስለሆነ እናንተንም ደግሞ እንደሚለውጥ 100% እርግጠኛ ነኝ። ስለዚህ እውነት ይህንን የእውነት ቃል ሰምታችሁ ሁላችሁ በክርስቶስ ኢየሱስ ስም መለወጥ ይሆንላችሁ። ሃሌሉያ። ዛሬም ደግሞ ይሄ ደግና ርኅሩህ አምላክ፣ ቸር የሆነ አምላክ፣ ሁልጊዜ የማይሰለች ቸል የማይለን አምላክ ደግሞ ድንቅ በሆነ ምክሩ ደግሞ ይመክረናል፣ ያስተምረናል። ከዛ በፊት ግን አጭር የእምነት ጸሎት ልጸልይ። ሃሌሉያ። የዘላለም አባት ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምሕረት ቸርነት በዝቶልን ደግሞ ይችን የተወደደችን ቀን ሰጥተናል። አብ አባቶ እናመሰግናለን። ይኸው ቃልን ደግሞ ልንማማር በፊት ቀርበናል። ቸር መንፈስ አስተምረን፣ ሀሳብ ፍቃድን አሳውቀን። የእውነት በዚህ ቃል ዛሬ መለወጥ፣ መቀየር፣ መዘጋጀት፣ ራሳችንን መስጠት እንድንችል አብ አባቶ እርዳን። ይሄ የምንሰማው ቃል በኢየሱስ ስም ለበረከት ይሁን፣ እንጠቀምበት ዘንድ እናፈራበት ዘንድ እርዳን። ሰማይ በአንጻራችን ይከፈት።
አብ አባት ሆይ እኔን ባሪያህን እርዳኝ በኢየሱስ ስም። ያ እንደ መልካም መሬት ልባችን እንድታዘጋጀው ዘንድ እጸልያለሁ። ስለ ሁሉ ተባረክ፣ ከፍ በል። ቃልህን የሚያቀል፣ ቃልህን እንዲሁ ድምፅና ንግግር ብቻ የሚያደርግ አቅላይ መንፈስ በልጅ በኢየሱስ ስምና ስልጣን የታሰረ ይሁን። ቃልን በልባችን አክብድ፣ ቃልን በጆሮአችን አክብድብን። ይህን ስለምታረግ ተባረክ፣ ከፍ በል። እንወድሃለን። በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ እንግዲህ የምንማማርበት የመጽሐፍ ቅዱስ ክፍል ቆላስይስ ምዕራፍ 3 ያለውን ነው። ከ5 ጀምሮ አነብላችኋለሁ ማለት ነው። ክብር ለጌታ ይሁን። ከ5 እስከ 14። ሃሌሉያ። እንዲህ ይላል። የቃሉ ባለቤት የሰራዊት ጌታ ቅዱስ እግዚአብሔር የተባረከ ይሁን። የቅድስና ሕይወት መመሪያ ይላል። አሜን። የቅድስና ሕይወት መመሪያ። ስለዚህ የምድራዊ ምኞታችሁን ግደሉ። አሜን። የምድራዊ ምኞታችሁን ግደሉ። እነዚህ ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና አምልኮት ጣዖት፣ አምልኮተ ጣዖት፣ ከእግዚአብሔር የሚበልጥባችሁ፣ ከእግዚአብሔር የምታስበልጡት ነገር፣ ከእግዚአብሔር በላይ ስፍራ የሰጣችሁበት ነገር ወገኖች፣ ያ ጣዖት ነው። ስለዚህ አምልኮ ጣዖት የሆነው መጎምጀት ናቸው። በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙ ላይ ይመጣል። እናንተም ቀድሞ በነበራችሁበት ሕይወት በእነዚህ ትመላለሱ ነበረ። አሁን ግን፣ አሜን፣ አሁን ግን፣ ሃሌሉያ፣ ስሙ ይባረክ። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትንና አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ። አሜን። ወገኖቼ፣ የሰው ልጆች በሙሉ፣ ኢትዮጵያንና ኤርትራውያን ወገኖቼ፣ እስላም፣ ክርስቲያን፣ ኦርቶዶክስ አትሉ፣ ሁላችሁም ይመለከታችኋል። እኔ ለሁላችሁ ነው መልእክቴ። የምስራች የዓለም ሁሉ መድኃኒት የሆነውን ክርስቶስን ስለምሰብክ ለዓለም ስለሆነ ሁላችሁንም ነው። እኔ ምንም ለይቼ የምሰብከው የለኝም። አያችሁ፣ አሁን ይሄ አዲስ ዓመት እየመጣ ነው ከፊት ለፊታችን። አዲስ ዓመት ሲመጣ ወገኖቼ፣ በተለይ በኢትዮጵያ ባህል ቤታችንን እናድሰዋለን፣ ግድግዳውን ቀለም እንቀባለን፣ በተቻለን አቅም እቃ እንቀያይራለን፣ ሶፋ እንቀያይራለን። አቅም ቢኖረን ሁሉ ነገራችን አዲስ ቢሆን ደስ ይለናል። ደስ ይላል፣ በጣም ደስ ይላል። አዲስ ልብስ መልበስ እንፈልጋለን። አዲስ ነገር እንፈልጋለን። ባይኖረን እንኳን የመቀየር አቅም እንኳን፣ እቃዎችን፣ ቤቶችን የማሳደስ አቅም እንኳን ባይኖረን እንዳለ እቃውን ከቤት አውጥተን ጥርግ እናደርገዋለን፣ እናጸደዋለን በሚገርም ሁኔታ። የበዓል ያ ፓርቱ እጅግ በጣም እኔ ደስ ይለኛል ወገኖቼ። እንዳለ ሌላ ጊዜም ያው አናጸዳም ማለት አይደለም፣ ግን ለበዓል ግን ለየት ያለ ጽዳት ነው የምናጸዳው። አውጥተን በቃ የሶፋ ጨርቅ የሚታጠብ ከሆነ እናጥባለን። የማይታጠብ የማይጸዳ ነገር የለም። ለምን? አዲስ ዓመት ስለሚመጣ በዓል ስለሆነ በዓልን ንጹሕ ሆነን በአዲስ ነገር ለመቀበል ወገኖች፣ ይሄ ለስጋችንና ለምድራዊ ነገር ነው። ነገር ግን አዲስ ዓመት ሲመጣ ደግሞ ራሳችንንስ ምን ያህል ነው የምናዘጋጀው? ውስጣችንስ ምን ያህል ነው የምንቀድሰው፣ ምናጥበው፣ ምናጸዳው? ወገኖቼ አያችሁ፣ ኢየሱስ ጌታ ነው። ይሄ ምድራዊ ነገር እንደዛ ከሆነ እግዚአብሔር ደግሞ ወገኖቼ ያ እኔና እናንተ የምንኖርበት የምንውልበት ቤት ነው። ጽድት ብሎ ስናየው፣ ስንወጣ፣ ስንገባ፣ ስናርፍበት ደስ ይለናል። ደግሞ እኔና እናንተ የእግዚአብሔር መኖሪያዎች ነን፣ የእግዚአብሔር ማደሪያዎች ነን። እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን ይላል ወገኖች የእግዚአብሔር ቃል። አያችሁ፣ እግዚአብሔር በእኛ ውስጥ ሊኖር ይፈልጋል። በእኛ ውስጥ ሊሰራ ይፈልጋል። በእኛ ውስጥ ሊጠቀም ይፈልጋል። በእኛ ውስጥ የከበረ መልእክቱን ሊያስተላልፍ ይፈልጋል። በእያንዳንዳችሁ ውስጥ እውነት እኔ ሙስሊም ነኝ እንዴት በእኔ ውስጥ አትበይ እህቴ፣ እኔ ኦርቶዶክስ ነኝ እንዴት በእኔ ውስጥ አትበይ። ይሄ እግዚአብሔርን ስትቀበዩ፣ ክርስቶስን አዳኝነቱን ተቀብለሽ በእውነት አንቺ መልእክተኛ ነሽ። በአንቺ ውስጥ እግዚአብሔር መኖር ይፈልጋል፣ መጠቀም ይፈልጋል፣ መስራት ይፈልጋል። ታዲያ ይሄን ለማድረግ ምን ማድረግ አለብን ብንል ራሳችንን ማዘጋጀት፣ ራሳችንን ማጽዳት፣ ራሳችንን መቀደስ። በምንድን ነው የምንጸዳው? በምንድን ነው ራሳችንን የምንቀድሰው ካልን በሕያው ቃሉ በመንፈሱ ወገኖች። አያችሁ እዚህ ጋር ምን አለ? አሁን ግን አለ ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን አያችሁ የመሳሰሉትን ሁሉ አስወግዱ። እግዚአብሔር ደስ የማይሰኝበትን ነገር፣ እግዚአብሔር የማይከብርበትን ነገር፣ እግዚአብሔር በእኔና በእናንተ የማይታይበትን ነገር ማስወገድ እንዲሆን በዚህ በአዲሱ ዓመት ከአዲስ ልብስ ከአዲስ ነገር ያለፈ አዲስ ማንነት ለእግዚአብሔር ለማዘጋጀት እንዘጋጅ ወገኖቼ።
በቃ ቤታችን እንደምናጸዳ እንደምናስተካክል ራሳችን ለእግዚአብሔር እናዘጋጅ፣ ራሳችን ለእግዚአብሔር እናስተካክል ወገኖቼ። እግዚአብሔር የፍቃድ አምላክ ነው። አባቶ ራሴን ቀድሳለሁ፣ ራሴን አጸዳለሁ፣ ራሴን እለውጣለሁ፣ ማንነቴን ለአንተ አዘጋጃለሁ ስንል ይሄ እግዚአብሔር በውስጣችን መጥቶ ይኖራል፣ ይሰራል፣ ይጠቀምብናል። ለፈውስ እንሆናለን፣ ለመጽናናት እንሆናለን፣ ለበረከት። ዛሬ እኮ ወገኖቼ ይኸውላችሁ ምድር የምትናወጠው ዘር ከዘር ጋር ሃይማኖት ከሃይማኖት ጋር እኮ የሚጋጨው በምንድን ነው? በዚህ አሳፋሪ በሆነ ንግግር። አያችሁ፣ አሳፋሪ የሆነ ንግግር የሰውን አእምሮ ያቆሽሻል፣ የሰውን ልብ ያቆሽሻል፣ የሰውን ማንነት ይቀይራል። አያችሁ፣ ስለዚህ እነዚህ ነገሮችን አስወግዱ አለ። አያችሁ፣ ሐሜትን፣ ስድብን። ከዛ የሚገርመው ነገር አሮጌውን ሰው ከስራው ጋር አውልቃችሁ ስለጣላችሁ። አያችሁ፣ አሮጌ ዕቃ፣ አሮጌ የቆሸ ነገር ከቤታችን እንደምናስወግድ፣ አሮጌውን ነገር በአዲስ እንደምንቀይር ዛሬ እኔና እናንተ እንቀየርለት። እግዚአብሔር ጉዳዩ ከኔና ከእናንተ ነው ወገኖቼ። ስለዚህ ዛሬ በቃ እስቲ ለራሳችን ቃል እንግባ። እግዚአብሔር ይሰራል። የልብን መሻት በእግዚአብሔር ተደገፍ፣ የልብን መሻት ይሰጣል ወገኖቼ። የልባችንን መሻት እግዚአብሔር ይሰጠናል። እንደገና የሚገርማችሁ ነገር እንዲህ ይላል፣ እርስ በእርሳችሁ ውሸትን አትነጋገሩ። ውሸትን ዛሬ ውሸት ነው በውሸት ምክንያት ነው ዓለም እየታመሰች ያለችው፣ በውሸት መረጃ ወገኖቼ። አንዳንዴ በቃ በማይሆን ነገር ጠላት ጊዜያችንን ይበላል፣ ሰዓታችንን ይበላል። ስለ ሰው ማንነት እያወራን፣ ስለ ሰው ማንነት እያብጠለጠልን ወገኖቼ፣ የራስን መዳን ፈጽምን በእግዚአብሔር ቃል። እኔ በሰራሁት ስራ ስለ እኔ social media ላይ ብታወሩ ብታብጠ እንዲህ ነው እንዲህ ነው ብትሉ ወገኖቼ፣ ስለ ራሴ ስራ እኔ ነኝ የምጠየቀው። ነገር ግን እናንተ በእኔ ነገር ውስጥ ለምን ኃጢአትን ትጨምራላችሁ? እንደገና ደግሞ ይሄ አልባሌ ቦታ እግዚአብሔር ቃል ሲናገር ወገኖቼ ከምታዩት ከምትሰሙት ነገር ተጠበቁ ይላል። የምንሰማው የምናየው ነገር ሁለንተናችንን ይቆጣጠራል። የምትሰሙት መልካም ነገር ከሆነ ያ መልካም ነገር ከውስጣችሁ ይወጣል። የምትሰሙት ክፉ ነገር ከሆነ ያ ክፉ ነገር ከውስጣችሁ ይወጣል። ስለዚህ መልካም የሆነውን ነገር እየሰማን መልካምን ነገር ከውስጣችን ለማፍለቅ እንዘጋጅ ወገኖቼ። ጥሩ የሆነውን ነገር ለይተን እየሰማን ለይተን እያየን ለሌሎች ፈውስ እንሁን፣ ለሌሎች የሰላም ምክንያት እንሁን ወገኖቼ። አያችሁ። ስለዚህ እርስ በርሳችሁ ውሸትን አትነጋገሩ፣ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። አዲስ ሰው አያችሁ፣ አዲስ ሰው፣ የተቀየረ ሰው፣ የተለወጠ ማንነት፣ ያንን ሰው እንድንሆን እግዚአብሔር ይርዳን። የሚታደሰውም አዲሱን ሰው ለብሳችኋል። በዚህም ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም አስቶክስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉንም ነው፣ ለሁሉም ነው። አያችሁ፣ ክርስቶስ ይኸውላችሁ ለሙስሊም፣ ለኦርቶዶክስ፣ ለፕሮቴስታንት ሁሉ ክርስቶስ ለሁሉ በሁሉ ነው። አያችሁ፣ ክርስቶስ ሁሉም ነው፣ በሁሉም ነው ይላል። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች ራሳችሁን የምታዘጋጁ፣ ራሳችሁን ልትቀድሱ፣ ራሳችሁን ከእግዚአብሔር ጋር ልታቆራኙ የተዘጋጃችሁ እናንተ የእግዚአብሔር ምርጦች እንዲህ መሆናችሁ ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትንና ትዕግስትን ልበሱ። አሜን። እነዚህ እግዚአብሔር ማይከብርባቸውን ክፉ ነገሮችን አስወግደን የቤታችንን ቆሻሻ እንደምናስወግድ ከእኔና ከእናንተ ውስጥ ያለውን ክፉ ነገር የእግዚአብሔር ቃል ሲናገር በሰው ልብ ውስጥ ብዙ ክፉ ነገር አለ ይላል። ስለዚህ ያንን ክፉ ነገር አስወግደን ያ አሮጌውን ሰው አስወግደን ዛሬ በአዲስ ማንነት አዲስን ዓመት እንቀበል፣ አዲስን መንፈስ እንቀበል ወገኖቼ፣ የመንፈስን ፍሬ የምናፈራበት። አያችሁ፣ ትህትናን አለ፣ ርኅራሄን፣ ቸርነትን፣ ጨዋነትን፣ ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉም በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱ። አያችሁ፣ ፍቅርን ልበሱ።
ቆሮንቶስ ላይ ሲናገር ወገኖቼ ፍቅር ከሌለኝ ከንቱ ነኝ ይላል። በልሳን በመላእክት ልሳን ብናገር፣ ተራሮችን ማፍለስ ቢቻለኝ፣ የተራቡትን ባበላ ባጠጣ፣ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ዛሬ ፍቅር ነው ያጣነው። በየትኛውም ስፍራ ፍቅር ነው ያጣነው። ዛሬ ግን ይህንን ፍቅር ተላብሰን ወደ አዲሱ ዓመት መሸጋገር ይሆንልን። እውነት እኔ አንድ ሰው ብሰብክ ስለ ፍቅር ምን ይጠቅማል አትበሉ። አንድ ሰው የተናገረው ክፉ ንግግር ነው ምድርን የሚያጠፋ ወገኖቼ። አያችሁ፣ አንደበት እሳት ነው ይላል እግዚአብሔር ቃል ሲናገር ያዕቆብ ላይ፣ አንደበት እሳት ነው፣ የትውልድን ሩጫ ያቃጥላል ይላል፣ የትውልድን ሩጫ ይገታል ይላል። አያችሁ፣ ስለዚህ አንደበታችን እንቀድሰው፣ አንደበታችን ላይ መልካም ነገርን እንናገር፣ አንደበታችን ለመልካም ነገር እንጠቀመው ወገኖቼ። ክፉ ነገር ካፋችሁ አይውጣ ይላል እግዚአብሔር ቃል። ስለዚህ በፍጹም አለ እንደ አንድ አካል የሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ይንገስ። አያችሁ፣ የክርስቶስ ሰላም በልባችሁ ይንገስ። የምታመሰግኑ ሁኑ። አሜን። ከዚች ከአዲስ ዓመት ጀምሮ ሁልጊዜ በማጣትም በማግኘትም፣ በከፍታ በዝቅታ፣ በሙላት በጉድለት፣ በህመም በጤንነት፣ በደስታ በሐዘን ሁልጊዜ አመስጋኞች የሚያደርግ መንፈስ ያገኛል። በምስጋና ድል አለ። ሁልጊዜ የምታመሰግኑ ሁኑ ይላል ወገኖቼ። የክርስቶስ ቃል በሙላት ይኑርባችሁ። አያችሁ፣ አመስግኑ መጀመሪያ። ስታመሰግኑ ደግሞ ከምስጋና በኋላ ደግሞ የክርስቶስ ቃል በሙላት ይኑርባችሁ። ለምን? እንዳትስቱ፣ እንዳትወድቁ፣ ክፉ ነገር ከአንደበታችሁ እንዳይወጣ፣ አልባሌ ቦታ ላይ እንዳትውሉ። ባሪያው ዳዊት ሲናገር አንተን እንዳልበድል ቃልህን በልቤ ሰውር አለ። አያችሁ፣ ቃሉ በውስጣችን ሲኖር ኃጢአት ለመስራት አቅም እናጣለን፣ ጉልበት እናጣለን። ለምን? ኃይል ስለሚሆነን ቃሉ። ክብር። ስለዚህ የቃሉ ሙላት በልብ በውስጣችሁ ይኑር አለ። አያችሁ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ይኑርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ። አያችሁ፣ በጥበብ ተማማሩ፣ ተመካከሩ። በመዝሙርና በማህሌት በመንፈሳዊ ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ሃሌሉያ፣ አሜን። አያችሁ፣ አመስግኑ፣ ዘምሩ፣ ለእግዚአብሔር ተቀኙ፣ በልባችሁ ለእግዚአብሔር ዘምሩ፣ ምስጋና አቅርቡ። በቃልም ይሁን በተግባር የምታደርጉትን ሁሉ በማን ስም አድርጉ? በጌታ በኢየሱስ ስም አድርጉት። አያችሁ፣ ለምን? ስሙ ኃይል አለው። ስሙ ስልጣን አለው። ስሙ ጉልበት አለው። ስሙ ታሪክን የመቀየር ኃይል አለው። ስሙ የጸና ግንብ ነው። ዛሬ በእውነት ይሄ መንፈስ በምድራችን ላይ ይውደቅ። ይሄ የመመካከር ወገኖቼ፣ እርስ በርስ ጥበብን የምንካካፈል መልካምን ነገር። ዛሬ እኮ ወገኖቼ ሰዎች መልካምን ነገር አይፈልጉም፣ ጥበብን አይፈልጉም። ይሄን የእግዚአብሔርን ቃል ራሱ ሰዎች መስማት አይፈልጉም። የሆነ ቀልድ፣ ፌዝ፣ ጨዋታ፣ ሐሜት፣ ክፉ ዜና፣ ክፉ ወሬ ያለበት ቦታ ልባቸውን የሚያጥሉት፣ ጆሮአቸውን የሚጥሉት ወገኖቼ። ዛሬ ግን እንመለስ፣ ለእግዚአብሔር ቃል እንግባ ወገኖቼ። በቃ መልካም ነገር መስማት ይሁንልን። መልካም ነገር የምንሰማውን አጥርተን አይተን ለይተን ይሁን፣ የምንናገረውን ለይተን ይሁን። በቃ እንደ ባለ አይምሮ እንመላለስ ወገኖቼ። ይህን ዓለም አትምሰሉ ይላል። በአይምሯችሁ መታደስ ተለወጡ እንጂ፣ አያችሁ፣ በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል እግዚአብሔር ቃል። ይህን ዓለም የማንመስልበት፣ ክርስቶስን የምንመስልበት፣ በርህራሄ፣ በትዕግስት፣ በቸርነት፣ በምክር ክርስቶስን የምንመስልበት ይሄ ነው የሰው ልጅ ሁሉ የተፈጠረበት ዓላማ ይሄ ነው ወገኖች። የሰው ልጅ በባህሪው ሲፈጠር መልካምን እንዲያደርግ፣ መልካምን እንዲሰራ፣ ለሌሎች ፈውስ፣ ለሌሎች መድኃኒት፣ ለሌሎች መፍትሄ እንዲሆን ነው። በእውነት ይሄ መንፈስ ያግኘን። ራሳችን እናዘጋጅ። እውነት ቤታችን እንደምናዘጋጅ ራሳችን ለእግዚአብሔር እናዘጋጅ። እግዚአብሔር በእኛ ውስጥ እንዲኖር ስንቀደስ፣ እግዚአብሔርን ስንፈልገው፣ ቃሉ በውስጣችን ሲኖር እግዚአብሔር ያኛ በእኛ ውስጥ ይሰራል። አሜን። ክብር ለዚህ ለከበረው ቃል ይሁን። ሃሌሉያ። አብ አባቱ በክርስቶስ ኢየሱስ እናመሰግናለን። በእውነት እግዚአብሔር ወይ በአይምሯችሁ መታደስ ተለወጡ ብለሃል አባ።
አሮጌውን ሰው አስወግዱ ብለህናል። ዛሬ በክርስቶስ ኢየሱስ ይሄን ቃል የሰማንበት አባባ በኢየሱስ ክርስቶስም ዓላማና መሻት በሕይወታችን ላይ እንዲፈጸም በእውነት ማንነታችን ራሳችን አዘጋጅተን አንተ እንድትኖርብን፣ አንተ እንድትጠቀምብን፣ አንተ እንድትሰራብን፣ አንተ ደስ እንድትሰኝብን ራሳችን የምናዘጋጅበት ኃይልና መንፈስ ጸጋን አብዛልን። በነገር ሁሉ እርዳን። ሀሳብ ፍቃድ ያገኘን፣ ጨለማ ይመታ። ቃልን ከውስጣችን የሚለቅም በኢየሱስ ስም የጨለማ አሰራር በስም ስልጣን የተመታ ይሁን። ስለ መከርከን ስለገሰስከን ተባረክ። እንወድሃለን። ከፍ በል በወደድከው ልጅ በክርስቶስ ኢየሱስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ተባረኩ፣ ተከናወኑ።